ብዙዎቹ በሱ ጉዳይ ታውቃላችሁ። እና አማን ሻሎም ታስሯል። አቤል አቡና እየተፈለገ ነው። በዚህ መሀል ላይ ደግሞ ኤርሚያስ ወይም በትክክለኛ ስሙ ቀለም ወርቅ አይተንፍሱ ቀለም ይባላል። ምክንያቱም ቀለም ወርቅ አይተንፍሱ መሆኑን ለማወቅ check ማድረግ ትችላላችሁ። ገንዘብ ስትልኩለት ቀለም ወርቅ አይተንፍሱ ነው የሚለው። ሕግ የሻረው ስም የለህም። ስለዚህ
በኢትዮጵያ ህገ መንግስትም አይደለም፣ በውጭው ሀገር ህገ መንግስት አንድ ሰው ከሁለት በላይ ስም አለው። ቀለመወርቅ ቀድሞ የምጠራበት ስሜ ነው። Okay። ይህን ስም ግን በኢትዮጵያ ህገ መንግስት፣ ህገ መንግስቱ በሚፈቅድልኝ ክፍለ ከተማ የካ ክፍለ ከተማ ስለነበረ በየካ ክፍለ ከተማ ፍርድ ቤት ቀርቤ officially ምስክሮች አምጥቼ መጽሐፍ ቅዱስ ላይ እጄን ጭኜ ህገ መንግስቱ አገሬ ባወጣው ህገ መንግስት ስሜን ኤርሚያስ አይተንፍሱ አበበ ተብሎ እንዲጠቅስ ማነው እንዲጸድቅልኝ ያቀረብኩት ስም ነው።
በንዴት ስታወራ ምን ብለሃል? ኢትዮጵያ የምትኖሩ እያንዳንዳችሁ የኔም ፎቶ ለጥፋችሁ ቀለሜ ብላችሁ የምትናገሩ እያንዳንዱ በህግ ጠይቃለሁ፣ አስቀፈድድሃለሁ እያልክ ቃል በቃል ተናግረሃል።
ይህን ስም ያለ ስሜ ከዚህ በኋላ በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን የወንጌል አማኝ ማለት ነው። ቀለመወርቅ ብሎ በሚል ስም በማልጠራበት ስም ጠርቼ ከዚህ በኋላ እለፋደዳለሁ ብሎ የሚል ሰው ካለ እመኑኝ በሕግ ትጠይቃላችሁ። ስሜ officially ስሜ ባለሁበት ሀገር ፓስፖርቴም drive license ኤም መንጃ ፈቃዴም ፓስፖርቴም ኤርሚያስ አይተንፍሱ አበበ ነው። Okay፣ በኋላ እየየ እንዳትል።
ታዲያ ገንዘብ ሲሰጥ ለምን ቀለም ወርቅ አይተንፍሱ ሆነ ስም? እሱን ተናገር፣ ተናገር። ገንዘብ ሲዋጣልህ ቀለም ወርቅ አይተንፍሱ በሚለው ነው አይደል የገባልህ? ብሩስ የተሰበሰበው ብር ምን ሆነ? ታከምክበት? Document አምጣ እስቲ።
ለስምክ ይህን ያህል መቆርቆርን የትኛው ወንጌል ነው ያስተማረክ? ቃል በቃል ለህመም ለሕክምና ያዋጣችሁልኝን ገንዘብ ጠበቃ እየቀጠርኩ እገትርበታለሁ ብለህ ስትናገር መጀመሪያ አልታመምክም ነበር ወይ? የውሸት ነበር ወይ ስታቃስት የነበረው? መቆም አልችልም ስትል የነበረው የውሸት ነበር ወይ? ቤተ ክርስቲያን ውስጥ መቀመጥ አይችልም፣ ማውራት አይችልም እያልክ ስታቃስት የነበረው፣ ስትናገር የነበረው የውሸት ነበር ወይ? ማለት ትናንትና የነበረህ ቅንነት የሚመስል ነገር፣ ትናንትና የነበረ ትህትና የሚመስል ነገር ዛሬ ገንዘቡን እጅ ላይ ካስገባ ምን ነው ወደ ትዕቢት ተቀየረ? አንድ አቋም አለኝ፣ አንድ አቋም አለኝ። እዚህ ምድር ላይ በወንጌል ስም የሚነግዱ ሰዎች አሉ። የእነሱን ስም ጠርቻለሁ። የሁሉንም ስም ጠርተሃል የሚል ክስ የምትከሰኝ ከሆነ ግን መጽሐፍ ቅዱስን የማታቅ አረመኔና ውሸታም ሰው መሆንን እነግርሃለሁ። እዛ ሀገር ተቀምጬ ጠበቃ ቀጥሬ ከሳቸዋለሁ የምትለው ጠበቃ መቅጠሪያ አይደለም ወንበር መግዣ እንዳልነበረ ይሄ ሁሉ ሰው እኮ ያውቃል። ነገር ግን ኪሳችሁ ሲሞላ ደረታችሁ እያበጠ የወንድማችሁ አሳዳጅ ሆናችሁ የተገለጣችሁ፣ እናንተ ስትናገሩ የጽድቅ መለኪያና ለሰው አዛኝ የምትሆኑ፣ ትናንትና እስራኤል ዳንሳ ወንድሜ ነው፣ እዩ ጩፋ ወንድሜ ነው ስትል በነበረበት በዛው አፍክ መልሰክ አቤል አቡናና አማን ሻሎም ወንድሞች አይደሉም ብለህ ከተናገርክ በኋላ ምን ነው ዛሬ ተመልሰክ ወንድሞች አይደሉም ያልካቸውን ሰዎች ማሳደድ የጀመርከው?
አማን ሻሎም በታሰረበት ጊዜ ተመሳሳይ ሰዓት ላይ አንተ ወጥተህ ታስሯል ብለህ ተናግረሃል። ማንም ማንም ባላወቀበት ሰዓት።
አሁን በቅርብ አሁን በዚህ ሰዓት በደረሰኝ መረጃ በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁ። አማን ሻሎም በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁኝ። አማን ሻሎም በቁጥጥር ስር ውሏል። የደህንነትና የጸጥታ ክፍል ኃላፊዎች ይዘውታል። Okay፣ ዮናታንን ለመግደል የሄዱበትን ርቀት ከዚህ በፊትም ታስታውሱ ከሆነ ነግሬያችኋለሁ። ምክንያቱም ልጆቹን በውስጥ መስመር አግኝቼ አውርቻለሁ።
ግብረ አበሮቻቸው በሙሉ ጤነኞች አይደሉም። ግብረ አበሮቻቸው አብሮ የተሰለፈው team ሁሉ ጤነኞች አይደሉም። ምክንያቱም የሰዎችን ሞት ይፈልጋሉ ብዬ ከዚህ በፊት ነግሬያቸዋለሁ። ግምቴም ማለት ነው። ግምቴን የሰዎችን ሞት በተለይ ዮናታን አክሊሉ ቢሞትላቸው ይፈልጋሉ። በስጋ ቢሞት ሁሉ ይፈልጋሉ ብዬ ከዚህ በፊት ነግሬያቸዋለሁ። ያንን ግምቴን አረጋግጦልኛል። አማን ሻሎም ለእኔም ብቻ ሳይሆን ለእናንተም ጭምር ማለት ነው። ስለዚህ አሁን በዚህ በማወራው ሳለ አሁን ተደውሎ የተነገረኝ የጸጥታ አካላት በቁጥጥር ስር እሱና ወንድሙን አውለውታል።
እኔ ቀድሜ አንተን ወገቤን አመመኝ ብለህ ብር ስትዘርፍ እኔ ቀድሜ ተናግሬያለሁ፣ አልዋሽም። ቀድሜ ብር ከ150 ሺህ ዳላር በላይ ስትዘርፍ የፕሮቴስታንት ወንጌላውያንን ምዕመናንን አውቃለሁ። ምንም አልሆንክም። ምክንያቱም ሀገር ላይ you can Google it፣ በነፃ መታከም ይችላል። እዛ ወረፋ ለመጠበቅ ሰዓታቶች ይፈጃሉ ብሎ ሲናገር እኔ ሰዓታቶች ቁጭ ብለህ እዚህ ተዘብዝፈህ ቲክቶክ ላይ ኦርቶዶክስን፣ not only ኦርቶዶክስን፣ ፕሮቴስታንት እንደፈለግ ስታብጠለጥል ስትውል ጊዜ ካለ እንዴት ነው emergency ሆስፒታል ሄደህ ቁጭ ብለህ ለመታከም የማትችለው ብዬ ተናግሬያለሁ። አሁንም የፈለገ አቤል ባይመቸኝ ሀቁን አልወስድበትም። አማን ሻሎምን ያሳሰረው ኤርሚያስ ነው። እንዴት በምንም የማይታወቅ ሚስጥር መታሰሩን ገና ለአቤል አቡና ደውሎ ሲነግረው ኤርሚያስ ሻሎም ይሄኛው ቀጥታ live ላይ ሲናገር ነበር። ማን ታስሯል ብሎ አማን ብሎ ታስሯል። ስለዚህ አንዳንዴ እውቀት ከሌለ ብቃት ከሌለ እንዴት አድርገህ እንደምታጭበረብር እንኳን አታውቀው። አሁንም እነግርሃለሁ ቀለሜ፣ እንዳንተ ለፕሮቴስታንት ክፉ ለኦርቶዶክስ ክፉ አይፈጠርም፣ በፍጹም አይፈጠርም። እውነቴን ነው የምልህ። በጣም ክፉ መሰሪ ሰው ማለት ቀለሜ ኤርሚያስ አይተንፍሱ ዮኒ ማኛን ከሶ እስቲ ክሰሰኝ። ክፉ መዥገር ማትላቀቅ መጋዣ ቅድስት ድንግል ማርያም ወገብን ሰብረዋለች፣ ገና ሽባ ታደርጋለች። ክፉ መንፈስ ያለብህ አንተ ነህ። ዛሬ ራሱ page ላይ መጥቶ ሊናገር ሲፈልግ አቤል አቡና አፋፉን document ኡ ይከፈት ሲል አይከፈትም፣ ቪዲዮ ይለቀቅ ሲል አማን ሻሎም ይቅርታ አቤል አቡና አይለቀቅም ነው ያልከው። ስለዚህ አቤል አቡና ቢታሰር አማን ታስሯል። አሳሳሪያቸው ገንዘብ እየከፈሉ ያው የተሰበሰበለት ሽባ ሲሆን የተሰበሰበለት ገንዘብ አለ። ለሱ ለአንዳንድ ፖሊሶች ትሰጣለህ። ኢትዮጵያ ላይ ችግር ስላለ ያሳስሩላል። ያ ነው ያለው ታዲያ። ስለዚህ ወገቤን አሞኛል ብሎ ያሰባሰበው ገንዘብ ልነግራችሁ የምፈልገው እንደዚህ አይነት የሻጥር ስራ ሊሰራበት ስለሆነ እመብርሃን እንክትክትን ታውጣው አንተ መዥገር ሌባ። ስለዚህ አቤል አቡና የምነግርህ ጸሎት አድርግ፣ አትታገል። በቃ ክርስቶስን ጸልይ፣ ክርስቶስን አመስግን። መልካም ጊዜ ይመቻችሁ።